ወበረካቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ላይ የአላሁ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ ያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና አሪፍ ጊዜ እንደምናሳልፍ ተስፋ አደርጋለሁ። ዛህራ ኢሳ እንግዲህ እንደሚታወቀው በአዳዲስ ቪዲዮ እና በአዳዲስ ርዕስ ሁልጊዜ ብቅ ትላለች። ስለዚህ ዛሬ ላይ እጅግ ወሳኝና አስፈላጊ የሆነ ትምህርት ነው ይዛላችሁ ብቅ ያለችው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን አንድ ጊዜ ብቻ በመጫን ቤተሰብ መሆን ትችላላችሁ። በዚህ ቻናል እጅግ አስፈላጊ የሆኑ ትምህርቶች፣ ምክሮች፣ ግጥሞች የሚለቀቅበት ሁለገብ የሆነ ቻናል ነው። ስለዚህ ወደ ዛህራ ኢሳ channel join በማለት እጅግ አስፈላጊና ጠቃሚ የሆኑ ትምህርቶችን እንዲያገኙ ይሆኑ። ይምጡ ወደ ቻናላችን ያገኙ ትምህርቶችን።
እሺ ውድ ቻናል ተከታታይ ቤተሰቦቼ፣ እንግዲህ ዛሬ ላይ በመግቢያው በዜና ብቅ ብዬላችኋለሁኝ ማለት ነው።
اللهم صل على سيدنا محمد.
حبايبي قلبي መልካም። እንግዲህ ዛሬ ላይ ታዲያ አዳዲስ ነገራቶችን እያስጎበኘኋችሁ ነው ማለት ነው ብቅ ያልኩት። ያ እንግዲህ ሀዲቃ ቦታ ላይ ነበርኩኝ ማለት ነው። ውጭ ላይ ወጥቼ ባለበት ሰዓት ስለዚህ ቪዲዮ እስቲ ቀረጽ አድርጌ አካባቢዋን ላሳያችሁ አልኩኝና ለእናንተም አስፈላጊ የሆነ ትምህርት ይዤላችሁ መጥቻለሁ። ኢንሻአላህ እስከ መጨረሻ ፍጻሜ ድረስ ተከታተሉኝ ማለት ነው። እንደምትወዱትም ተስፋ አደርጋለሁ። More ለእህቶቼ ቢሆንም ግን ለወንድሞቼ የሚያስፈልጋል ማለት ነው። አስፈላጊ ማስታወሻ ነው። ስለዚህ በደንብ ተከታተሉት። አስፈላጊ ማስታወሻ፦ የወር አበባ ወይም የወሊድ ደም ያለባት ሴት ፀሐይ ከመግባቷ በፊት ከጸዳች የዛን ቀን ዙሁርና አሱር መስገድ ይጠበቅባታል። እንደዚሁም ፈጅር ከመውጣቱ በፊት ከጸዳች የዛን ሌሊት መግሪብና ኢሻ መስገድ ይያዛታል ማለት ነው። ምክንያቱም በችግር ጊዜ የመጀመሪያው ሶላት ወቅት ለሁለተኛው ሶላት ወቅቱ ነው። ሸይኹል እስላም ኢብኑ ተይሚያህ መጅሙዕ ልፋተዋ ጥራዝ 22 ገጽ 434 ላይ እንዲህ ይላሉ። አብዛኛዎቹ ዑለሞች እንደተናገሩት እንደ ኢማሙ ማሊክ፣ ኢማሙ ሸፋዒ እና እንዲሁም ደግሞ ኢማሙ አህመድ አንዲት የወር አበባ ያለባት ሴት ቀኑ መጨረሻ ላይ ብትጸዳ ዙሁርና አሱር አንድ ላይ ትሰግዳለች። ስለዚህ በተመሳሳይ አንዲት የወር አበባ ያለባት ሴት ሌሊቱ መጨረሻ ላይ ብትጸዳ መግሪብና ኢሻ አንድ ላይ ትሰግዳለች። ይህም ከአብዱል ረህማን ኢብኑ አውፍ፣ ከአቡ ሁረይራህ እና ከኢብኑ አባስ ተገኝቷል። በችግር ሰዓት ወቅቱን ሁለት ሶላቶች ይጋሩታል ማለት ነው። በቀኑ መጨረሻ ጊዜ ከጸዳች የዙሁር ወቅት እንዳለ ስለሆነ ከአሱር በፊት ትሰግደዋለች። የጸዳችው በሌሊት መጨረሻ ጊዜ ከሆነ የመግሪብ ወቅት እንዳለ ስለሆነ ከኢሻ በፊት ትሰግደዋለች። ንግግራቸውም ተቋጨ ማለት ነው። የሶላት ወቅት ገብተው ከመስገዷ በፊት የወር አበባ ወይም ደግሞ የወሊድ ደም ብታይ ሚዛን የሚደፋው ንግግር ያችን የሶላቷን መጀመሪያ ወቅት ደርሶባት ከዛም ከመስገዷ በፊት የወር አበባ ወይም የወሊድ ደም ያየችባትን ሶላት ቀዷ ማውጣት አይጠበቅባትም ማለት ነው የሚለው ነው። ሸይኹል ኢስላም ኢብኑ ተይሚያ መጅሙዑ ልፋታዋ ጥራዝ 23 ገጽ 335 ላይ በዚህ ጉዳይ ላይ እንዲህ ይላሉ። ከማስረጃ አንጻር በጣም ግልጽ የሆነውን የአቡ ሀኒፋ እና የማሊክ መዝሀብ ነው። ይህም እርሷ ምንም ነገር የለባትም የሚል ነው። ምክንያቱም ቀዷ ግዴታ የሚሆነው በአዲስ ትዕዛዝ ነው። እዚህ ላይ ቀዷ ማውጣት ግድ ይሆንባታል የሚል ትዕዛዝ የለም። እርሷ ወሰን አልፋ ሳትሆን የተፈቀደ የሆነን ማዘግየት ነውና ያዘገየችው እንቅልፍ ላይ የነበረ ወይም የሶላት ወቅት ያላስታወሰም ቢሆን እንደዚሁ ወሰን አላፊ አይደለም። ምክንያቱም እሱ የሚሰራውን የሚሰግደውን ቀዷ ሳይሆን እስከሚነቃና እስከሚያስታውስ ድረስ ያለ እሱ ወቅቱ ነው ማለት ነው ንግግራቸው እዚህም ላይ ተቋጨ ማለት ነው። ውድ ቻናል ተከታታይ ቤተሰቦቼ፣ ስለዚህ በቀጣይ ደግሞ የበሽታ ደምና ብይኑ ኢንሻአላህ እናያለን ማለት ነው። በቀጣይ ቪዲዮ እና በቀጣይ ርዕስ ይዤላችሁ እመጣለሁኝ።
ስለዚህ ኢማም አህመድ አላህ ይዘንላቸውና እንዲህ ይሉ ነበር፣ እኔ እውቀትን ቀብር ውስጥ እስከምገባ እስከምሞት ድረስ እፈልጋለሁ፣ እማራለሁ ይሉ ነበር ማለት ነው። ስለዚህ አንቺስ እህቴ እውቀትን ለመማር ምን ላይ ነሽ? እውቀትን ለመማር እስከ መጨረሻ ፍጻሜ ድረስ እውቀትን አግኝተሽ ለመሞት ትፈልጊያለሽ? አንተስ ወንድሜ አሁን ላይ ምን ላይ ነህ? እውቀትን እየተማርክ ነው? እየተማርሽ ነው? ያወቅከውን እያስተማርክ ነው? ያወካትን share እያደረግክ ነው? አንቺስ እህቴ ምን ላይ ነሽ? ስለዚህ እውቀትን መማር በጣም ጠቃሚና ወሳኝ ነገር ነው ማለት ነው። ያወቋትን ደግሞ ማሳወቅ የተወደደ ነገር ነው ማለት ነው። ስለዚህ በተለይ እውቀትን በመማር እህቶቼ ወንድሞቼ ጠንከር በሉ። ለምን ነገ ላይ የእናንተ ልጆች ከእናንተ ብዙ ነገሮችን መማር ይፈልጋሉ። ከእናንተ ብዙ ነገሮችን ማወቅ ይፈልጋሉ። So መጀመሪያ ጊዜ እናት ጠንካራ ስትሆን ነው ልጇ ጠንካራ ልትሆን የምትችለው። ስለዚህ አንቺ በጣም በድንሽ ጠንካራ ሴት ከሆንሽ፣ እንዲሁም በሂጃብ አለባበስሽ በጣም ማሻአላ ከሆንሽ ልጅሽ ጠንካራና በሂጃቧም ደግሞ ጠንካራ ትሆናለች ማለት ነው። ግን ዝም ብለሽ ምንም ድናዊ እውቀት ከሌለሽ እንደፈለግሽ ዝም ብለሽ የምትሄጂ ከሆነ ልጅሽም ያንቺን እናቷን ስለሆነ ይዛ የምታርገው አስተዳደጓ እንደዚሁ የተበላሸ ሆኖ ይቀራል ማለት ነው። አንተም ወንድሜ እንደዛው ማለት ነው። ስለዚህ ጧት ማታ ወደ መስጊድ የምታዘወትር ከሆነ ልጅህ ያንተ ነው የሚከተለው። ጧት ማታ ቁርአንን የምትቀራ ከሆነ ያንተ ነው የሚከተለው። ስለዚህ በተርቢያ የሚያድጉ ልጆችን ለመውለድ ከፈለጋችሁ ወይም ልጆቻችሁን በተርቢያ ለማሳደግ ከፈለጋችሁ መጀመሪያ እናንተ ስትስተካከሉ እነሱም ይስተካከላሉ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ወደ ቻናል ተከታታይ ቤተሰቦቼ በሌላ ርዕስና በሌላ ቪዲዮ እስከማገኛችሁ ድረስ የምንወዳት የምናከብራትና የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።